አዲስ አበባ አዲስ አበባ የሚል መኪና ባገኝ አዲስ አበባ ገብቻለሁ። በቃ እንደወጣሁ እዛ በአዲስ አበባ ምን ሲያቀብጠኝ ነው እዚህ የመጣሁት። ህይወትህን ነው የምትወስን። መኖር አለመኖር። መኖር ትችላለህ በአግባቡ ስርዓትን እግዚአብሔርን እየተከተልክ ሰውን ሳታስቀይም ሳትበድል። እዚህ እድሜ ለንስሐ የተሰጠበት ራሴ ሞቼ ራሴ ከደቂቃዎች በፊት የሞትኩ ሰውዬ የሆነ ሰው እያንገዛገዘኝ ማላቅ ሰው ከሆነ ሰዓት በኋላ ደግሞ ነቅቼ ሰው አለ በሉ እንግዲህ አሁን ደግሞ ህይወት ይቀጥላል። አዲስ አበባ ላይ በጣም ትልቅ ጭፈራ ቤት የነበረ ልጅ ነው። በጣም ትልቅ ይቺ የተረገመች ሀገር አሜሪካ ሀገር ዛፍ ሆኜ ብፈጠር ትላል። ኢትዮጵያ ናት የተረገመችው። ገናሽ ምናምን ሳይሆን ሞተ ተገንዘ እንደገና ደግመ ትነሳ። ዳዊት እንዴት አንድ ነገር ብቻ አለ ብለህ ኃይል እግዚአብሔር ነው። እውነት መሆኑን ለማወቅ ያቺን አባባል በርሜል ጊዮርጊስ ማንም መምጣት አለበት። ሀገር ላይ እንዴት ታኮሳለሁ እኔ ጉልበተኛ የሚለው እንዳለ መጥቶ ሁሉም በይ ሀገራችን ገነት ነው መጥቶ።
ተርቢኖስ መንፈሳዊ የጉዞ ማህበር።
እነሆ ታላቅ የምስራች ከተርቢኖስ መንፈሳዊ የጉዞ ማህበር። እንደሚታወቀው ወደ ታምረኛው በርሜል ቅዱስ ጊዮርጊስ የተለያዩ የጉዞ መርሃ ግብሮችን አዘጋጅተን እስካሁንም ጉዞ ስናካሄድ ቆይተናል። በአሁኑም ግንቦት 24 ወደ ተአምረኛው ድንቅ አድራጊው ለበርካታ ምእመናንና ምእመናት ፈውስና ድነትን እየለገሰ ወደሚገኘው በርሜል ቅዱስ ጊዮርጊስ ግንቦት 24 ተርቢኖስ መንፈሳዊ ጉዞ ማህበር ጉዞ አዘጋጅተናል። በዚህ ጉዟችን እስከ ግንቦት 15 ድረስ ለተመዘገቡ ተጓዦች ብቻ ጣና ላይ ከሚገኙ ሶስት ገዳማቶች ለበረከት አብረን የምናሳያችሁ ነው የሚሆነው ማለት ነው። በጀልባ ነው ጉዟችን የሚሆነው። ደብረ ማርያምን፣ እንጦንስ ኢየሱስን፣ ክብራን ገብርኤልን እነዚህን ገዳማቶች ተሳልመን በረከት አግኝተን ከአባቶች መስቀል ተሳልመን የቦታውን እምነት ጸበል ይዘን ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጉዞ የምናደርግ ነው የሚሆነው ማለት ነው። በዚህ ጉዞ ፈጥነው በመመዝገብ የዚህ በረከት ተካፋይ እንዲሆኑ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪያችን እናስተላልፋለን። መነሻ ግንቦት 24፣ መመለሻ ሰኔ 3። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንደምን ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ ድህነትን የምናይበት፣ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። ዛሬም ሰማዕቱ ቅዱስ ጊዮርጊስ ደጅ ተገኝተው ድንቅ ድንቅ ምስክርነትን ይዘው አንድ እንግዳ በመካከላችን ይገኛሉ። እንግዳችን በቅድሚያ ጥሪያችንን አክብረህ ስለተገኘ በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን።
እኔም አመሰግናቸዋለሁ። እግዚአብሔር ይስጥልኝ።
አሜን አሜን አሜን። እስቲ እንዴት እንደመጣህ ስምህን፣ የመጣህበትን ቦታ፣ ስለ በርሜል ቅዱስ ጊዮርጊስ እንዴት ልትመጣ እንደቻልክ እስኪ ከመነሻው ጀምሮ በመንገድ የነበረህ ቆይታ፣ የሰማኸው መረጃና መንገዱስ ያለው ሁኔታ እዚህ እስክትደርስ ድረስ የነበረውን ሁኔታ እስኪ ያጫውተን።
ስሜ አዛሪያስ ሀበሻ ይባላል። ያው እንግዲህ አዲስ አበባ ከተማ ላይ እንደማንኛውም ሰው ተወልጄ ያደግኩት አዲስ አበባ ነው። ያው ትንሽ አዲስ አበባ ላይ አስቸጋሪ ከሚባሉ እና በብዙ ነገሮች ሕይወት አልገባው ካሉ ሰዎች መካከል የነበርኩ ነኝ። እግዚአብሔር ካልፈቀደልህ በስተቀር፣ የእግዚአብሔር ጥሪ ካልሆነ በስተቀር ያው ሕይወትን ማወቅ አትችልም። ወደ በርሜል ጊዮርጊስ እመጣለሁ የሚል ያው የጊዮርጊስ ሀሳቡ አለኝ፣ ግን እመጣለሁ ብዬ ያሰብኩት ቆይቷል። አስባለሁ፣ ሲነገር ስሰማ ደስ ይለኝ፣ ግን ደግሞ እንድመጣ ያደረገችኝ አንድ ልጅ ናት። ለምንድን ነው ማታ ነገር ላይ ደውዬላት፣ ለምንድን ነው ግን በርሜል ጊዮርጊስ የማትሄደው? በርሜል ጊዮርጊስ ብትሄድ ጉዞ ያዘጋጃሉ ተርቢኖስ የጉዞ ማህበር የሚባሉ፣ እንዲሁም ስልካቸውን screenshot አድርጌ እልክልሃለሁ ብላ ላከችልኝ። ደወልኩኝ። እመጣለሁ የሚል ፕሮግራሜ ውስጥም የለም ምን ውስጥም የለም። ያው የጊዮርጊስ ታምር ነው፣ ጥሪ ነው። ትኬት ቆረጥ። ከመጣሁ በኋላ ግን ያየሁት ነገር በምን አማርኛ ትገልጸዋል? በምንም አማርኛ አትገልጸውም። ይሄን እንዴት ይገለጻል? የሰው ልጅ ድጋሚ ድጋሚ ህይወት እንዳለው ድጋሚ chance እንዳለው የምታይበት ነው። በቃ እግዚአብሔር ለካ አይጠላህም። እኛንን እንጂ እግዚአብሔር የምንጠላው አየህ፣ እኛንን በደለኞች እንጂ እግዚአብሔር በደለኛ አይደለም። በደላችንን አያስበው።
ሞተ መነሳት እንዳለ የምታይበት፣ ትንሳኤ እንዳለ እውነት የምታይበት ቦታ ነው። ነፍስ ከስጋ ስትላቀቅ እየታወቀህ ነፍስ ብላ ስትወጣ ትታውቃለህ። እና ተአምር ነው በቃ ነፍስ እኔ ነፍሴ ወጣ የለውም በድን ነበርኩ። ከሆነ ሰዓት በኋላ ደግሞ አለው። ስመለስ ደግሞ ሰውም አለ። ስመለስ አሁን እንደዚህም እያወራው ነው። እና አሁን ራሱ እውነት እውነት እየመሰለኝ አይደለም። አሁን እኔ ነኝ ወይስ እኔ ላይ ነኝ? የት እንዳለው አላውቅም። እና በጣም ጥጋበኛ ጉልበተኛ ነኝ እኔ፣ መሬት አይንካኝ ሁሉ ነገር የኔ ነው የምል ሰው ነኝ እኔ። አሁን ያ ሁላ ነገር ብትጠይቀኝ ምን እንደሆነ ጉልበተኝነትም ጠፍቶብኝ በቃ የተተነፍሳለህ። እኔ ነኝ ያለ የከተማ እኔ ነኝ በቃ ለመንግስት የሚያስቸግር እንደው መሪዎቻችን ራሱ እዚህ መጥተው ቢጠመቁላል ሀገር ሰላም እንድታገኝ። ምክንያቱም ሰማዕቱ በስትክክል በቃ ራሱን የሚገልጽበት ኪዳነ ምሕረት እናታችን አታስጨንቅ ምን አትል፣ ግን በቃ ስውር አድርጎ የምታየው ነፍስ ከስጋ መለየት በህይወት እያለ አልታመምክ፣ faint አላልክ፣ ሰው አልመጣ ምን አላልክ፣ ግን በቃ ነፍስ ከስጋ ይለያል። እና እሱን ደግሞ አንተ ታውቀዋለህ። መለየት እንዴት ይሄ እኮ ታምር እኮ አይደለም ማለት ለአንዱ ለአንዱ ብቻ ደግሞ ተዳልቶ የሚደረግ ነገር አይደለም። ግራ የሚገባው ደግሞ እሱ ነው። ለሁሉም ሰው ነው የሚደረገው። ሁሉም እኩል ነው። ባለስልጣንም ሆንክ፣ ሀብታምም ሆንክ፣ ድሃም ሆንክ፣ ከዚህ ግን ትክክለኛ እግዚአብሔር የሚባለውን ነገር ማየት ከፈለክ ብቻ ነው መምጣት ያለብህ። እግዚአብሔር አለ በዙፋኑ የሚለውን ማዳላት የለም። ሀብታም ነው፣ ጉልበተኛ ነው፣ ዘመድ አለው፣ አዝማድ አለው፣ እዚህ አይሰራም። እዚህ የሚያገለግሉ ልጆች ወደ ጸበሉ አንተ ስትገባ የሚያደርጉት ነገር በጣም ይገርምሃል። በቃ ከሌ የተለየ ቤተሰብ ስላለው ወይ ገንዘብ ስላለው ወይ ሀብት ስላለው ቆይ ለሱ እዚህ ቦታ እንስጠው፣ ለከሌ ደግሞ እንዲህ ቦታ እንስጠው አይባልም። በቃ እውነት እግዚአብሔርን ለማየት ስትፈልግ ድንቅ ተአምሩና ስራውን ለማየት ለማመስገን ነው መምጣት ያለብን። ሁለተኛ እድል እንዳለ አምላክ ምን ያህል እንደሚወድህ የምታይበት ቦታ ነውና ሁሉም ሰው ተመርጦ ሁሉም ሰው ፈቅዶለት ሁሉም ሰው ይህን ቦታ ሲያይ አብሶ እኔ በከተማ ያሉ ጓደኞቼ እኔን እንደው ከነ ልጆቻቸው ከነ ቤተሰቦቻቸው ይህን ቦታ ሳያዩ እንዳያልፉ።
አስቸጋሪ ነበርኩ ያልከኝ እንዴት ነው ያለፈ ህይወትህ? እንዴት ነው አስቸጋሪ የሚለውን ስያሜ ልታገኝ የቻልከው? ማለት እስቲ ያለውን ሁኔታ አብራራልኝ እስኪ።
አዎ እንግዲህ ብዙ ጓደኞቼ ምን ልበልህ፣ ከጸቡም ጸበኛ ነኝ፣ ከጠጪዎቹም መንገድ እኔ ነኝ። ምን ልበልህ፣ በጣም ጥጋበኛ የሚባል ሰው ታውቃለህ? ሲያስጠላ የምትለው አይነት ሰው፣ ምን አይነት እንደማይበርድለት የምትለው አይነት ሰው የነበርኩ ሰው ነኝና ከዚህ በኋላ ያው እንግዲህ ድጋሚ ተወልደ እንደገና መረበሽ የለም። በቃ አሁን ድጋሚ ነው የተወለድከው። እግዚአብሔር ሲወድህ በጣም ከወደደህ መርጦ እንደዚህ አይነቱን ቦታ ያሳያል። በቃ አሁን እኮ ድጋሚ ተወለድክ እንዳልኩ ነው። ሞትን ሕክምና ላይ ታመን ምናምን ስናንቀላፋ አናውቅም። እዚህ ጋር ግን እያወቅክ መሞት እንዳለ በቃ ሞተህ እንደገና እንደገና መነሳት፣ ነገም ስትገባ ነገም እየሞትክ እየተነሳ ነውና ከዚህ በኋላ ኃጢአት እሰራለሁ። ያው ሰው ነህ መቼም ጭንቅላት የማይረሳው ነገር የለም። የመርሳት መንፈስን ሰጥቶናል እግዚአብሔር። ግን ቢሆንም እኔ እንጃ ሰማዕቱ ቅዱስ ጊዮርጊስ፣ እናቴ ኪዳነ ምሕረት፣ ኃያሉ መድኃኔዓለም እንዲያዝንብኝ ማድረግ አይመስለኝም።
የገጠሙ ገጠመኞች ካሉ ማትረሳቸው ገጠመኞች ነው። ፈጣሪ
በዓለም ሕይወት ብዙ ነው። ዲያብሎስ ስራው ብዙ ነው። ስራው ብዙ ነው ስለ ከዚህ ጀምረህ እዚህ ጋር የምታቋርጠው አይደለም። እኔማ ያላረገኝ ነገር የለም። ህይወቴን ራሱ አናግቶታል። የትዳር ህይወቴን አምሶታል፣ በጥብጦታል። ምንም በማይታወቀው ሁኔታ እኔን ወደ እስር ቤት እሷን ወደ ስቃይ ምናምን ብዙ ነገር በቃ ኬቱ ኬቱ ልበል ኬቱ ጀምረ የቱ ጋር ማታቆመው ክፉ መንፈስ እንዴት እርብሽብሽ። ያው እኔ ግን እኔ ነኝ እያልኩ ነው እና እኔ ነኝ እያልኩ ነበር ማረገው እና እሷም ራሱ ወዳ አይደለም አሁን ሲገባህ ነው። እና ሰው ልጅ እንዳለ ገብቶት አይደለም። ሁሉንም ነው ይቅርታ ማድረግ ያለብህ። በቃ ሁሉም ሰው ወዶ አይደለም። ያሳዝናል በጣም።
ታስረ ነበር?
አዎ እኔ ታሰር ፈታ ነበር። ስር ደግሞ
ስንት ቀን ታሰርክ?
አሁን በቅርብ የቅርቡ 13 ቀን ታሰርኩ። የመጨረሻ በፊትማ ብዙ ነው ስንታሰር ስንፈታ ነው ይኖር ስንደበድብ። ያው ነው ግን በቅርብ 13 ቀን ታስሬ ተፈታ። ያው እግዚአብሔር እኔን ሊጠብቅ ሲል ነው እሱን ያደረገው። እኔ የሚያሳዝነኝ ምን እንደሆነ ታውቃለህ? ያስቀየሙ ሰዎች፣ ሰውን ለመበደል ሰው የሚበድሉ ሰዎች እያሳዘኑኝ መጡ። በጣም እዚህ መከራ ነው። አየህ በቃ ቅጣቱ አለ፣ እግዚአብሔር ይቀጣሃል። እዚህ ከዚህ በኋላ እንኳን ሰው ለመበደል አይደለም አርገ ማቅፈው ሰውን እውነት እውነት አይመስልህም። በቃ መሬት ሆነህ ይቅርታ በቃ እያልከውም ይቅርታ የእውነት የሚሳካ አይመስልህም። ምክንያቱም መተህ እዚህ ያየኸው ነገር በጆሮአችን የሰማነው በዓይናችን አየነው የሚባልበት ቦታ ነው። የሰማውን exact የምታይበት ቦታ እውነትም ግን ሰው ሲገልጹ አይችልም። አይታ ሲነግሩ ትሰወራለህ ምናምን አይገልጹትም፣ አይችሉም። እኔም አሁን እጄ ለማብራራት ለሰው አልችልም። የምትገልጸው ቦታ አይደለም። በቃ ታምር ነው። አየህ በጣም ደስ የሚል ነገር ነው። ነገ እኔ መጀመሪያ ቀን ገባውና በቃ የለውም ተለያይቻለሁ። በጣም ስጥር ነበር ምናምን። ከዛ ተመለሱ። አዲስ አበባ አዲስ አበባ የሚል መኪና ባገኝ አዲስ አበባ ገብቻለሁ። በቃ እንደወጣሁ እዛ በአዲስ አበባ ምን ሲያቀብጠኝ ነው እዚህ የመጣሁት። በነጋታው ግን ደስ አለኝ። ማታ ላይ ደስ አለኝ። መድገምማ አለብህ የሚል መንፈስ መጣ። እንደገና ሌላ ከማላውቀው ደስታ በሁለተኛው ቀን እንደገና እንደዛው። ከዛ እናንተ ደግሞ እግዚአብሔር ይስጣችሁ ኪዳነ ምሕረት፣ ኪዳነ ምሕረት ደግሞ ሁሉ ነገር አንድ ነው። እዛ ቅፍ ድግፍ ነው የምታደርገው። እውነት እናት መሆኗን፣ እውነት መብርሃን አለ እምነታችን ትክክል መሆኑን ኦርቶዶክስ የምታይበት እናት ትክክለኛ እናት ናት። ኪዳነ ምሕረት ደጋግፋ ቅፍቅፍ አድርጋ ሞትህን ታሳያለች፣ መልሳ ደግሞ ታነቃለች። መንገድህን ነው የምታየው። እዚህ ስትመጣ ህይወትህን ነው የምትወስነው። መኖር አለመኖር፣ መኖር ትችላለህ በአግባቡ ስርዓትን እግዚአብሔርን እየተከተልክ ሰውን ሳታስቀይም ሳትበድል። በቃ እዚህ እድሜ ለንስሐ የተሰጠበት ቦታ በረሃው ምኑ ምኑ በረሃ አይመስልም። እኔ አሁን ሙቀት ሰው አንዳንድ ሰው አይችልም። እዚህ ሲመጣ ግን ይረሳዋል። AC የለ ምን የለ፣ ግን እንዴት ደስ ይላል፣ አታስታውሰው። ይሄ ነው በቃ ህይወት ማለት። በቃ እግዚአብሔር ማለት አለ በዙፋኑ የምትለው ይሄ። እንደገና ስንመጣ መንገድ ላይ ከተማው ላይ የሚወራዋል እንደ ሄዳችሁ በቃ እዛ ጦርነት መሀል ምንም ኮሽን ያለ ነገር የለም። ሊያውም ደስ ሲል ማተብ ያደረገ ሰው ነው እያስተናገደን የመጣ ደስ የሚል ነገር ነበር። እናንተ እንደገና የተርቢኖስ ማህበር እኔ የምታደርጉት ነገር በጣም ደስ ይላል። እግዚአብሔር ይስጣችሁ። የምትሰሩት ስራ እግዚአብሔር ይስጣችሁ የሚያስብል ሌላ ማንም ያው ሰው ቢሰጥ አየ ነው የሰው ስጦታ ዋጋ የለውም። የሰው ስጦታ ከንቱ ነው። ግን በቃ ትልቁ ሰጪው እግዚአብሔር ነው። እግዚአብሔር ይስጣችሁ። በጣም ደስ ይላል። ስርዓታችሁ፣ ሰው አከባበራችሁ፣ ቃል አጠባበቃችሁ፣ ታማኝነታችሁ በዚህ በወጣትነት ዘመን እግዚአብሔርን ለማገልገል ሕዝብን ለማዳን እንደዚህ መስራት ማለት በራሱ መባረክ ነው፣ መጠራት ነውና እግዚአብሔር ይህን ጥሪ ያጥፋባችሁ፣ ዘመናችሁን ይባርክ። እኔ በእውነት በህይወቴ ትልቅ ነገር ነው ያሳያችሁ። በቃ ትልቅ ጣናን ሳይ ደስ እያለኝ ነበር። እዚህ መጥቼ እንደዚህ አይነት ነገር ያው እንደተሰማ ውስጥ ይድን ይሆን ብለህ ነው የምትመጣው። ድነት አለ ጸበል ምናምን እንደዚህ ይሆናለሁ ብዬ አይደለም የመጣው። አሁን እኔ ብትጠይቀኝ 10 ጊዜ interview ብታደርገኝ 10 ጊዜ በምን ነው የምገልጸው? You have no idea። በቃ ምንም idea እኮ የለህም። ታምር ነው በቃ ታምርን አትገልጸውም እኮ። ታምርን የሚሰራው እግዚአብሔር ብቻ ነው። አየህ፣ ሙትን ማስነሳት የሚችለው አምላክ ብቻ ነው። ሙታን ይነሳሉ ሲባል መጽሐፍ ቅዱስ ላይ ስንሰማ ውሸት ነው የሚመስልህ፣ አፋፍ ነው የምታምነው። እኔ ባይኔ ያየው ሞቼ ራሴ የተነሳው ነበር። ራሴ ሞቼ ራሴ የተነሳው ከደቂቃዎች በፊት የሞትኩ ሰውዬ የሆነ ሰው እያንገዛገዘኝ ማላቅ ሰውዬ ከሆነ ሰዓት በኋላ ደግሞ ነቅቼ ሰው አለ በሉ እንግዲህ አሁን ደግሞ ህይወት ይቀጥላል። እና ታምር ነው። ይሄንን በምን ትገልጸዋለህ? አይ ሁልጊዜ ህይወት አዳዲስ ነገር አላት፣ ግን እንደዚህ ደግሞ የላትም። እንደዚህ አዲስ ነገር የላትም።
ተርቢኖስ መንፈሳዊ የጉዞ ማህበር።
እነሆ ታላቅ የምስራች ከተርቢኖስ መንፈሳዊ የጉዞ ማህበር። እንደሚታወቀው ወደ ታምረኛው በርሜል ቅዱስ ጊዮርጊስ የተለያዩ የጉዞ መርሃ ግብሮችን አዘጋጅተን እስካሁንም ጉዞ ስናካሄድ ቆይተናል። በአሁኑም ግንቦት 24 ወደ ተአምረኛው ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስና ድነትን እየለገሰ ወደሚገኘው በርሜል ቅዱስ ጊዮርጊስ ግንቦት 24 ተርቢኖስ መንፈሳዊ ጉዞ ማህበር ጉዞ አዘጋጅተናል። በዚህ ጉዟችን እስከ ግንቦት 15 ድረስ ለተመዘገቡ ተጓዦች ብቻ ጣና ላይ ከሚገኙ ሶስት ገዳማቶች ለበረከት አብረን የምናሳያችሁ ነው የሚሆነው ማለት ነው። በጀልባ ነው ጉዟችን የሚሆነው። ደብረ ማርያምን፣ እንጦንስ ኢየሱስን፣ ክብራን ገብርኤልን እነዚህን ገዳማቶች ተሳልመን በረከት አግኝተን ከአባቶች መስቀል ተሳልመን የቦታውን እምነት ጸበል ይዘን ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጉዞ የምናደርግ ነው የሚሆነው ማለት ነው። በዚህ ጉዞ ፈጥነው በመመዝገብ የዚህ በረከት ተካፋይ እንዲሆኑ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪያችን እናስተላልፋለን። መነሻ ግንቦት 24፣ መመለሻ ሰኔ 3።
ተርቢኖስ መንፈሳዊ የጉዞ ማህበር።
ይመዝገቡ።
እስቲ በ7 ቀን ጥምቀቶች በተጠመቅባቸው ጊዜያቶች የነበሩ ሁኔታዎች ምን ይመስሉ ነበረ? ያለህስ ሁኔታ እንዴት ነበረ? 7 ቀን ሙሉ ስትጠመቅ የነበረ ሂደት ምን አይነት ነገሮችንስ አስተዋልክ? ምን አይነት ነገሮችንስ ተማርክ? ምን አይነት ነገሮችንስ ወደ ህይወት አስገባህ? ሰውስ ስለዚህ ጸበል ምን አይነት ነገር ማወቅ አለበት?
7 ቀን ውስጥ እንግዲህ ሰባት አይነት ታሪክ ነው። ያው ህይወትህን ሰባት ጊዜ ነው የምታያት። መንቃት መሞቱንም ታየዋለህ፣ ትደሰታለህ። ስመጣ እንዳልኩ ብቻዬን ነው የመጣሁት። ለሰው አልነገርኩም፣ ብቻዬን ነው የተሳፈርኩት። በ7 ቀን ውስጥ እዚህ ግን ሰማዕቱ ቅዱስ ጊዮርጊስ ኪዳነ ምሕረት የሰጠችን ቤተሰብ በላ አልበላ የሚጨነቁልህ ጓደኞች፣ እንዴት ሆንክ፣ ምን ሆንክ፣ እንዴት ሆንክ ትባባላለህ እና አለሁልህ የምትባባለው በቃ ቤተሰብ ተፈጥሮ በጣም ተዋደን ተከባብረን አንዱ ያንዱን ልብስ ያጥባል፣ አንዱ የሆነ ነገር ያደርግለታል። እና እኔ እንደዚህ ጉዞ ያጋጥማል። ያው ትሰለቻቻለህ 2 ቀን ስታድር ምንድን ነው የሚያደርገው ምናምን። እዚህ ግን ጭራሽ እንደው ቢጨምርም በእንደዚሁ ፍቅር ነው የምትጸናው የሚመስል። ያው ምክንያቱም ይሄ ታምር የምታየው ቦታው ላይ የምታየው ይመስለኛል። ቦታው ላይ የምታየው ነገር እዚህ ያለውን ነገር እንትን የሚያደርግ ይመስለኛል። እንድትስማማ የሚያደርገውም እሱ። እንደገና ኃጢአት እዚህ ቦታ ዋጋ የለውም ከኃጢአት ውጪ ስለምትሆን። አሁን እኔ ይቅር መባል ያለብኝ ብዬ አላስብም። እኔ ይቅርታ ማገኝ በጣም ኃጢአተኛ ነኝ። አዲስ አበባ ላይ በጣም ትልቅ ጭፈራ ቤት የነበረ ልጅ ነው። በጣም ትልቅ ህዝብ ሰራተኛ በዚህ ዘዛ ጋር ሺሻ ቤት ሺሻ ይጨሳል፣ እዛ ጫት ይቃማል፣ እኔ ቤት ይጨፈራል። የሴቱ ጋጋታ የወንዱ ምናምን ሌሊት ደክሞ የምትገባው ላትገባም ትችላለህ፣ ትሰክራለህ ምናምን። እጅግ ነበረ በጣም የሚያስጠላው። እሱን ህይወት አሁን እንዴት ብዬ እገልጽልሃለሁ? በቃ ዲያብሎሳዊ ህይወት ነው። Everyday ሌላ ሌላ ነገር ነው የሚያምር ምናምን። ትዳሩ ሰላም የለም፣ ጭቅጭቅ አለ፣ ጸብ አለ፣ ድብድብ አለ፣ ትልቅ ትልቅ በቃ ማያግባባ ነገር አለ። አሁን ግን ስታስበው እዚህ መተህ ያሳዝናል። እኔ ሁሉንም ሰው ነው ይቅርታ ያልኩት። በቃ ይቅርታ። የትዳርም ሰዓት የማይታወቅ መንፈስ ነው። አይ እንደዛ ሲጫወትብህ የነበረው እስቲ ያ ሁላ ድራማ የተፈጠረው የሚገርም በቃ እግዚአብሔር ምን አይነት ተአምር የተፈጠረው ዲያብሎስ ነበር ለካ። ሰው በስጋው ሰው ላይ እንደዛ ሊያደርግ አይችልም። ያን የምታየው ግን እዚህ መጥተህ ነው። እዚህ ካልመጣ አታየውም። በቃ አንተ እኮ አሁን የተሻለ ነገር ላይ ሊያደርስ ሲፈልግ ነው። እኔ ያኔ ይዘዋለሁ፣ የት እንደገባም ገንዘቡ አላውቅም። ይመጣል፣ የት እንደገባ በቃ የሆነ መኖር ማትፈልግበት ጊዜ አለ፣ ራስን ማጥፋት ምናምን የምትመኝበት ያ ነበር የነበረው። አሁን ግን ጭራሽ ነገን የተሻለውን ነገ እንዴት አያለሁ? የተስፋውን እንኳን የኔን ተስፋ አይደለ የሀገሬን ተስፋ እየጠበኩ አገሬ በጣም ደስ በቃ ደስ ህዝቡ ተቃቅፎ እንደሚኖር እርግጠኛ ነኝ። በጣም ትንሳኤ እንዳለ በጣም ትልቅ ትንሳኤ ከፊት ይታያል። በቃ ህዝቡ በጣም ተደስቶ ይቅር ተባብሎ የበደለውን ክሶ ምናምን የምንኖርባት ገነት የሆነች ሀገር ነው። ስለ ኢትዮጵያ ሰዎች ሲናገሩ አንዳንዴ እውነት አይመስልህም። አይ ኢትዮጵያ ይሄ እቺ የተረገመች ሀገር አሜሪካ ሀገር ዛፍ ሆኜ ብፈጠር ትላለህ። ኢትዮጵያ ናት የተረገመችው። እኔም ብያለሁ በጊዜ ከዚህ እዚህ ሀገር ልወለድ ብያለሁ። ግን ኢትዮጵያዊ በመሆንህ ነው መደሰት ያለብህ። በቃ ኢትዮጵያ ውስጥ ብቻ ነው የሞተው መነሳት ያለው።
ሌላ ሀገር የለም። ከሞትክ ሞትክ ነው፣ ትቀበራታለህ። እዚህ ግን ማንም ፈላጭ ቆራጭ ሳይኖር፣ ዶክተር ገናዥ ምናምን ሳይኖር ሞተ ተገንዘ እንደገና ደግመ ትነሳ። ይሄ ኢትዮጵያ ውስጥ ብቻ ነው ያለው። አየህ፣ ሊያውም አንድ ቦታ አይደለም እኮ፣ ጊዮርጊስም ኪዳነ ምሕረት። አሁን እዚህ ጉዞ ላይ ልምጣ ልምጣ ብል መደራደርም የለብህም። ምን እኔ እንጃ እናንተ ባዘጋጃችሁ ቁጥር እኔ መቼ እንጂ ብመጣ ደስተኛ። ምክንያቱም በቃ ህይወትህን እንዲህ ዓለምህን እያየ መኖር ምን አለበት? ለመጠጥ ቤት ለጭፈራ ቤት ገንዘብ ህይወት የለም። ብዙ ለማይጠቅሙ ብዙ ነገሮች አውጥተነዋል። በጣም ብዙ ለማይጠቅሙ ነገሮች እና የእግዚአብሔርን ስራ ስታይ ግራ ነው የሚገባ። በቃ እዚህ ቦታ ላይ ምን አየው መሰለ፣ አንድ እናታችን ይታመማሉ። እኛው ጋር ናቸውና ጎረቤት ናቸው። በ16 ኪዳነ ምሕረት ወሰዳችሁንና ተመልሰን መጣ። ስንመጣ መኪና ውስጥ ደከሙ ሴትየው። ቤት ሲያመጧቸው ሊሞቱ ነው፣ ማጣጣር ላይ ናቸው። እና አንድ የተባረከ ልጅ አለ እኛ ጋር አቢ የሚባል፣ ባካችሁ ሰላም ለኪ በሉ ይላል። አባታችሁ ነው ይበሉላቸው ይለናል። በየሰዓቱ እየቆመ እዛ ውስጥ ያለው ህዝብ እንዳለ አንድ ቤተሰብ ነው ብያለሁ። እንጸልይላቸዋል እንጸልይላቸዋል። ሴትዮዋ ያልታወቀ መንፈስ ተጋለጠ። ጮሁ ምናምን ምናምን። እኔ ቆሜ ነበር ዝም ብዬ በውስጤ እንደው ኪዳነ ምሕረት 1500 ብር አውጥቼ ዝክር ዳቦ ገዛለሁ እና ቆራርሼ ለህብረተሰቡ እሰጣለሁ። እኒህን ሴትዮ ግን አቁመሽ ካሳየሽኝ ነው። ያም የሆነውም ደግሞ ይሄ መሆኑን ደግሞ ታምሩን እናገራለሁ፣ ሄጄ እናገራለሁ። እኔ ለህዝቡ በድምጽ ማጉያ እንዲነገርልሽ አደርጋለሁ ይሄን ታምር አልኩኝ። እዛው ሴትዮዋን እየጠበቅናቸው እየጠበቅናቸው እየመሸ ሄደ ሰዓቱ። ትንሽ ቆይቶ ስም መጣራት ጀመሩ። ሊሞቱ እያጣጣሩ ነው። እናትየው ልጅቷ ሆስፒታል ውሰድ ምናምን እያለች ስም መጣራት ጀመሩ። ማህደር አሏት ልጃቸው፣ ማህደር ትባላለች። እዛው ነው ያወቀ ምናምን። እዛ ሴትዮዋ ማውራት ደህና ናችሁ ምናምን ማለት እንዴ፣ አይ ልተኛ በቃ ምናምን ማለት። ዛሬ ተነስተው ምናምን በስነ ስርዓት ወደ አዲስ አበባ ሄዱ። በሉ ቻው እንግዲህ እንደዋወል፣ ስልክ ቁጥር እየሰጡ ለሰው ጭራሽ። እኔም እንዳልኩት ያንን የዝክር ዳቦ ገዛን አስቆረስን። በ16 መድረክ ላይ፣ ቅዱስ ጊዮርጊስ መድረክ ላይ ኪዳነ ምሕረት ያደረገችልን ድንቅ ተአምር ብለን በአይኔ ያውን ሰው ሲያወራ ራሴ በውስጤ የተሳልኩት በውስጤ ነው፣ ለሰው ሳልነግር ነው። ሲሆን ግን የተናገርኩት እኔ ነኝ። አሁን ይሄ ሰው ቢለው ምናምን ከሰው ሰምተህ ነው ይባል። ይሄ እኔ ነኝ እኮ የምነግርህ። እኔ ራሴ በአይኔ ያየሁት ነው። የሞተ ሰው እንደገና እንደገና የሞተ ሰው አልነቃ ብለው ነው የነበሩ ሰው ከኪዳነ ምሕረት እዚህ ድረስ መጥተን እዚህ ስንት ሰዓት አልነቃ ያሉ ሴትዮ ሞተዋል ተብሎ በቃ የነበሩ ሴትዮ ነፍስ አግኝተው ኪዳነ ምሕረት። እና ጸበሉ ጋር የሚወራው አንዳንድ ሰዎች የሚያወሩት ሰው ወሬ አለ፣ እንዲህ ያደርጋል፣ ያስፈራል ምናምን ምናምን። ይሄ ውሸት። ማንም እዚህ ሊሞት አይመጣም። ይሄን ቃል እገባልሃለሁ። ባየሁት ነገር ሊድን ነው ይመጣ፣ ሊፈወስ ነው ይመጣ። ስውር ይላል፣ ተድኖ ይሄዳል። ያንን ባልታወቀ መንገድ ነው በሽታ የሚያስወግድልህ፣ ኃጢአት የሚያስወግድ ስትጸልይ ራሱ። እኔ ሌላ ታምሩ ልንገርህ። እዚህ በጣም ፈራሁ ሁለት ቀን። መጀመሪያው ቀን በጣም ተሰቃየሁ። እንዴ መለሳለሁ ምናምን እና ውጭ ሆኜም ከጓደኞቼ ጋር እዚህ ነኝ ሰማይ ቤት ነኝ ምን ቦታውንም መለየት አቅቶኛል። እና በቃ ደነገጥኩ ምናምን ምናምን አልገባም እንዳልኩ ብያለሁ። ሁለተኛውም ቀን በሶስተኛው ኪዳነ ምሕረት ይዛችሁ ስትሄዱ አንድ ጓደኛ ያለች እዚህም የመጣች ነገረችኝ። እዚህ ነው ያገኘኋትና ነገረችኝ። ምንድነው ስላት በጣም መልካም ሰው ናት እሷ ልጅ እና ምንድነው ምናምን ስል እኔ እንኳን ጸልያለሁ፣ ምን ኪዳነ ምሕረት እንዳታስጨንቂኝ፣ እዛም ሰማዕቱ አታስጨንቀኝ፣ በቃ ሁሉንም ነገር ብዬ ጸልያለሁ። ጭንቀቱን አልፈልግም። እሷ የጸለችውን ጸሎት እኔም እመቤቴ እንደ ልብ እንደሷ ልብ አድርጊልኝ ብዬ ጸለይኩኝና ከፍራቻ የተነሳ ገባው ልጸበል ተጸበልኩ። መሰወሩን ሰከንድ አይፈጅብኝም፣ ሰወርልሃል። ምንም አይሆንም። ጭራሽ ከጓደኞቼ ጋር ከማውቃቸው ደስ ደስ ከሚለኝ ነገር ጋር እየተጫወትኩ ደስ የሚል ነገር ብሩህ ብርሃን ምናምን እያየሁ ነው የምወጣው። 3 ቀን ኪዳነ ምሕረት ተቀጠመ። 3 ቀንማ አንድ አይነት ደስታ ብቻ።
እና ምንድን ነው የምነግርህ ነገር፣ ለሚጠመቀውም ሰው አንድ ቀን መጥቶ እንዳይፈራ እኔ የምነግረው ነገር መሞት የለም መማር ነው። እግዚአብሔር አይገልም። እንደማይገልም ደግሞ እንደሚፈልግህ እኮ ነው የሚያሳየው። መግደል እችላለሁ ግን አልምርህም። ነፍስ የምሰጥ እድሜ ለንስሐ ነው፣ ሂድና ተጠቀምበት ነው በቃ context እንጂ በማንኛውም ጊዜና በማንኛውም ቦታ ያንተ አቅም እቺ እፍኝ ናት። በፈረስ ኮቴ፣ በሰማዕቱ ፈረስ ኮቴ ሲመጣ ሁለቱ ጊዜ እኔ በርሜሉ ጋር ነው የደረሰኝ። አጠገቡ አጠገቡ በርሜሉን እንደዚህ እያየሁት ነው ሙልት ሲል የሚለው ስሜቱ ላይ ነው የሆነ መፍሰሱ ምናምን እልም ብለህ የምትሄደው በቃ። ይህንን መቋቋም አንችልም። ሌላ የምትደረገው ነገር ምንም እኮ የለም። በቃ ቁጭ መጣ አቅም እንደሌለህ አምላክ ሲያሳይ ነው። ሲወድ ነው አቅም እንደሌለ የሚያሳይ አምላክ። አቅም የለህም አለህ በቃ። ከዛ በኋላ ደግሞ አምላክ ጉልበተኛ ነው። ንጉሥ ዳዊት ያለው ነገር በዚህ ሰዓት ትዝ ይላል። እግዚአብሔር አንድ ነገር ብቻ ተናገራል። ምንድነው? መዓት ነው እንጂ የተናገረው። ምድር ብራና ውሃው ቀለም ሆኖ እንጨቱ ብር ቢሆን አይሞላም እኮ እግዚአብሔር የተናገረው አንጨርሰው። ዳዊት እንዴት አንድ ነገር ብቻ አለ ብለህ ኃይል እግዚአብሔር ነው። እውነት መሆኑን ለማወቅ ያቺን አባባል በርሜል ጊዮርጊስ ማንም መምጣት አለበት። መጽሐፍ ቅዱሱን አነበብከው፣ እዚህ ጋር እውነቱን አየህ። ኃይል እግዚአብሔር መሆኑ ኩርሽም ብለህ እኔ ለምድር በቃ እኔ ዘራፍ ምናምን እኔ ነገርኩ። መሪዎቻችን አገር ላይ እንዴት ታኮሳለሁ እኔ ጉልበተኛ የሚለው እንዳለ መጥቶ ሁሉም በይ ሀገራችን ገነት ነው የምትሆነው። ማዘን ይጀምራል ለሰው ጉልበቱ ምንም እንደሆነ የያዘው ጦር መሳሪያ ማንም ምንም እንደሆነ ያየዋል። በቃ የነብዩ ኤልሳ አባባል አለ። ኧረ ተከበናል፣ ኧረ ጦር ከቦ የጠላት ጦር ከቦናል፣ የጠላት ጦር ከቦናል። ወጥቶ ሲያየው እውነትም እንዳሉት ነው፣ ተከበዋል። ተው አትደንግጡ፣ እኛ ጋር ያለው እነሱ ጋር ካለው ይበልጣል። እኛ ጋር ያለው ይበልጣል፣ ክርስቶስ ይበልጣል። እዚህ ጋር እሱን ነው የምታየው። በቃ ክርስቶስ አበላጭ አምላክ ነው። ያዝ አድርጎ ሰከንድ ሳያቆይ ዶሮ ሲታረድ አይተህ ታውቃለህ? ድፍደፍ ደፍ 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 ስትል ባንተ አቅም ምንም ስለማታመጣ ሳትይዛትስ ዘራፍ ዘራፍ ነው በቃ። በዛ ጋር ቁ ቁ ቁ ኧረ ያዙት ያዙት አመለጠ ትላለህ። እንደዛ ነን እኛ። ያዝ ያዝ ሲያደርገን የለም ምንም አንሞላ። ምንም ለማንሞላው ግን ስንታይ ብለን ስንሄድ እኔ አሁን ሁሉንም ሰው ሳይ አሁን ከተማ ሰው ሳይ ነው የምስቀው። እንደው ዘራፍ ቢል ሰው ሳይ ከት ምልበት ነው የሚመስለኝ። አንተም በርሜል ነበር መውሰድ እያልኩ እዛች በርሜሏ ስር ቁጭ አድርገችን ስታክል ማየት ነው እያልኩ እኔማ ላልኩት ይቅር ይበለኝ ብያለሁ። መቼም ንስሐ ስለገባበት ድጋሚ አይቆጠርብህም እንጂ ይደደደደ ካሁን በኋላ ዘራፍ ይሄ ምታይ መጽሐፍ ቅዱስ ነው የምተረጉመው። እዚህ መተህ ይሄ ምታይ እምቢ የምትል ሰውዬ ስትነሳ አታውቅ፣ ስትወድቅ አታውቅ። ኧረ ምታኝ እንደውም ጨምር ነው እኮ የምትለው። በቃ አሁን ከዚህ በኋላ ከሄድክ በኋላ በቃ መጽሐፍ ቅዱስን መተርጎም ይዘኸው መተህ አንብበኸው ማመሳከር፣ በእያንዳንዱ ቀን የምታነበው መጽሐፍ ቅዱስን ተረጉምልሃል። ትርጓሜ ነው የመጽሐፍ ቅዱስ ትርጓሜ። ይሄ ሰው ሰርቶት ወይ ባዕድ አምልኮ ወይ ምን አይደለም። በቃ ተረጎመ መጽሐፍ ቅዱስ። ሁላችንም ኦርቶዶክሱም ፕሮቴስታንቱም በመጽሐፍ ቅዱስ ያምናል። ካቶሊኩ በቃ መጽሐፍ ቅዱስን መተርጎሙ ከፈለጉ መጥተው እነሱም ይሞክሩት ይተረጉሙታል። በቃ ተተርጉመህ ነው የምትወጣው። ኃይለ እግዚአብሔር ነው፣ ኃይለ እግዚአብሔር ነው፣ አትከራከር። የኔ ነው ካልክ ግባ፣ ቦታው አለ እኮ። ይሄ እና ግባ ምናምን ብሎ እየደበደበ እያሰቃየ የሚያስገባ የለም። ተሰልፈህ ነው የምትገባው በፍቅር በፍቅር ትገባለህ። ተቀመጥ፣ እሺ ትታዘዛለህ። እምቢ ብትልም ትታዘዛለህ። ሰማዕቱ ያዛል። በቃ ከዛ ከገባ በኋላ ታያታለህ። ወይኔ እኔ ነኝ ልክ ከዛ በኋላ ገልጠ እንደገና የዳዊትን እኔ ትል ነኝ የሚለውን ታነበዋለህ። በቃ ትል ነህ፣ በቃ አትጠቅምም። ጠቢቡ ሰለሞን መጽሐፈ መክብብ ላይ ያለውን ነገር ሁሉም ነገር ንፋስን እንደመከተል ነው ያለው፣ ከንቱ ነው እንዳለው ገባ ተሸኝተሃል። በቃ ንፋስ እንደመከተል ቤት ያትል፣ ንብረት ያትል፣ መኪና ያትል፣ ስትሞት እንዲህ ነው እያለህ ነው በቃ። ስለዚህ ሳትሞት ባለ ጊዜ ደግ ስራ ነው እኮ በቃ መጽሐፍ ቅዱስ ከመጽሐፍ ቅዱስ ውጪ እነዚህ ምን አረጉ?
የሰው እናት የምትሰድብ፣ እናቴ ድንግል ማርያምን የምትሰድብ፣ ምን የምትሰድብ፣ ምን የምትሰድብ ምናምን እኔን ጀግና ነኝ የምትል ጀግና ነህ እኮ፣ ኢየሱስን ታምነዋለህ። አንተ ጀግና ነህ፣ ማንም አይከራከርም። ናና ሞክራት። እዛ ዘራፍ ሳይሆን መጥተህ እኔ ኢየሱስን አምነዋለሁ፣ እስቲ የሰውና የሱ እናቱን ግን እሳደባለሁ፣ እስቲ ምን የሚመጣው ነው ያለው ብለህ ገብተህ መሞከር፣ ማንም አያስገድድ። ልብህን እንግዲህ ታገኛታለህ።
መልካም አዛሪያስ፣ በአንድ ወቅት የሰጠኸው interview ነበረ። እስኪ ስለዛ interview እንግዲህ ከአንተ አንደበት እንስማው። ማስተላለፍ የምትፈልገው መልእክት ካለ፣ ያው አንዳንድ ሀሳቦችን ስላጋራኸኝም ጭምር በዚህ አጋጣሚ ስለዛ interview ም ማስተላለፍ የምትፈልገው መልእክት ካለ አያይዘህም በመጨረሻ ማመስገን የምትፈልገው አካል፣ ወደዚህ ቦታ እንዲመጡ ከምትጋብዘው አካል፣ እንዲሁም ደግሞ በመላው ዓለም ሕዝብ የሚገኙ ምእመናንና ምእመናት የምታስተላልፈው መልእክት ካለ አያይዘህ እንድታስተላልፍ እድሉን እንስጥህ።
አዎ አመሰግናለሁ። በአንድ ወቅት የሰጠሁት ቪዲዮ ላይ የሰው የግንዛቤ ስህተት አለ። አሁን ከያሬድ ጋር በሚባለው ያያ ዘልደታ የሚባለው ልጅ ላይ ቋንቋዬ ነሽ ሚዲያ ላይ የጠፋው ልጅ ያያ ዘልደታ ማለት በጣም ጓደኛዬ እና ደግሞ ከማውቃቸው መልካም ሰዎች መካከል አንዱ፣ እንደዚህ በአማርኛ መገልጽ ልጅ አይደል። ያያ ዘልደታ የሚሰራው ስራ በጎ አድራጎት የማውቃቸው ብዙ የሚሰራቸው በጎ ነገሮች አሉ። በጣም መልካም መልካም ነገሮች፣ በጣም ስርዓት ያለው አምላኩ የሚፈራ ምናምንና ብዙ ሰዎች በውስጥ መስመር ከያያ ጋር ተጣልታቸዋል፣ ያያ እንዲህ ብለዋል ምናምን ምናምን። እኔ አንደኛ ያሬድን ለማለትም አቅም ይፈልጋል። ያሬድን ለማለት አቅም ይፈልጋል። ምክንያቱም እሱ ብዙ ስራ ሰርቶ ብዙ ይታገላል፣ በእምነቱ ላይ ጎበዝ ነው። ለሁላችንም ለወጣቶች ምሳሌ የሚሆን ልጅ ነው እና እኔ ከያሬድ ጋር ምንም አይነት ነገር የለኝም። እግዚአብሔር በዚህ አጋጣሚ በብዙ ነገር እየባረከኝ ያለው ልጅ ስለሆንኩ ነኝ። እንኳን ያሬድን አይደለም እኔ አቅም ኖሮኝ አሁን ልጆቼን ራሱ ማስቀየም የምችል ሰው አይደለሁም። ምክንያቱም ነገርኩ ቅድም፣ ያው የመጽሐፉ ሕግ እኔ ትል ነኝ ይላል። እሱን ዳዊት እንዳለው እኔ ሆኜ አይቼዋለሁ እና ያያን በጣም በዚህ አጋጣሚ አከብርሃለሁ፣ እወድሃለሁ። እንደገና በዚህ አጋጣሚ ቤተሰቦቼን መልካም መልካም ሰዎች ናቸው በህይወቴ ውስጥ የነበሩት። ስለ ቤተሰቦቼ ያው እኔ ቤተሰቦቼ እናት አባቶቼ፣ እህት ወንድሞቼ ያው መብርሃን ድንግል ማርያም ኪዳነ ምሕረት ነግሬያታለሁ። ሰማዕቱ ቅዱስ ጊዮርጊስ ይሄን ቦታ ያሳያቸው። አባቴ በጣም መልካም ሰው፣ በጣም ምርጥ አባት ነው። ክርስትና ህይወትን ያሳየኝ አባቴ ነው። የምወደው አባቴ ነው። በምንም ነገር ላልተካት የምችላት እናትም እህትም የሆነች ደግሞ እህት አለች። በጣም መወዳት እህቴ ኑኑ፣ ልጆቿን፣ ቤተሰቦቿን፣ ባሏ አዘዘው እግዚአብሔር የባረከው መልካም ሰው ወንድሜ ማለት ነው። እህቴ ሰብሊ፣ ባሏ ተመስገን፣ በጣም መልካም ሰዎች። ወንድም አለም ታናሽ ወንድሜ፣ አብርሃም ታላቅ ወንድሜ፣ በጣም ደስ ደስ የሚሉ ቤተሰቦች ናቸው። እግዚአብሔር ይስጣቸው። እነሱንም ራሱ እንደው ሰማዕቱ ጊዮርጊስ እነሱንም አምጥቶ እነሱም እንደኔ ሞተው ሲነሱ ቢያዩ ደስ ይለኛል። በቃ እኔ አሁን ለማውቀው ሰው ነው የምሳለው። ምን አለፋ ለኢትዮጵያ ሕዝብ፣ በስደት ላሉ ጓደኞቼ በጣም ወደው ስደት ላይ ያለ አብቶ ማጽባህ የሚባለው ወንድም አለ፣ ቶማስ ገዛሀይ የሚባለው ደረጀ በይን የሚባል ልጅ፣ ሳሚ ወላ፣ ዋሲሁን አባተ፣ በሬ አድጉ፣ ተስፉዬ ኃይሌ፣ ሶፎንያስ ዲባ፣ በጣም በጣም በቃ እንዴት ብዬ ልንገርህ፣ ቱሬ ጌቱ፣ ሚላ ኢሳያስ፣ ዚያድ፣ በቃ እንዴት ብዬ ልንገርህ ብዙ ናቸውና፣ ግዛቸው ዴንጀር የምንለው እኛ፣ ጆርጆ፣ ደረጀ፣ በጣም ደስ ሲሳይ፣ በጣም ደስ ደስ የሚሉ ልጆች ናቸው እነዚህ። እግዚአብሔር እንደው ይህን ቦታ ያሳያቸው። በጣም ህይወት ውስጤ ከሚመኝላቸው ልጆች እንዳልክ ሱማሌው የሚባለው፣ ፍጹም ሳሌ፣ ኤርሚያስ ጋቹላ፣ ዴንሻ ወንደሰን፣ ለመላው የኢትዮጵያ ሕዝብ በጣም በቃ እኔ እንጃ ለመላው ዓለም ዓለም መጥቶ ቢድን ለመዳን አይደል ዓለም መጥቶ ቢድን ሳሚያ ሸሪፍ፣ እናቷ አበዙ፣ አክስቷ፣ ወንድሞቿ እነ በክሪ እነ ናስ በቃ ሁሉም። እኔ የሰው ልጅ በሃይማኖት እስልምና፣ ክርስትና፣ ፕሮቴስታንት በሚለው አላምንም፣ በድህነት አምናለሁ። ኦርቶዶክስ እምነት ድርድር የላትም እና እግዚአብሔር መጎብኘት ሲፈልግ የሚጎበኝበት ከየት እንደሆነ አታውቀውም። ከየት እኛ አሁን እኔን ሰው ብለህ ቆጥረህ ከሰው ተርታ መድቦኝ የለ እኔ እንኳን እንደዚህ ለማመስገን በቅቼ። ስለዚህ እነዛ ደግሞ ወንድሞቻችን ምንም ኃጢአት አልሰሩም ማለት እኔን መልካም ሰው ካልከኝ እነሱ ደግሞ ምንም አልሰሩም እና በጣም ደጋግ ሰዎች ናቸው። አራጌ፣ ቻይና፣ አለማየሁ፣ ሲሳይ፣ ወልደ ሰማያት እነዚህ በጣም የምወዳቸው ሰዎች ናቸውና እግዚአብሔር ይህን ቦታ እንዲያስረግጣቸው እኔ ደግ ነገር ባይ ወልደ ሰማያት የሚባለው ወንድሜ ነው። እኔ ደህና ነገር ሳይ ቢያይ ብለህ የምትመኝ እነዚህ የምጠራልህ ሰዎች ቢያዩ ጥበቡ፣ ቻይና፣ ማሙሽ፣ ስሞን ዲፍለረ በቃ ይሄን ቦታ ቢያዩ እዚህ ቢመጡና ቢባረኩ በቃ እንደው ድጋሚ ነፍስ ቢሰጣቸው ሁሉም እኔ ስማቸውን ያልጠራኋቸው እንዳለ እነ ጋሹ፣ እነ ኤርሚያስ፣ እነ ዳንኤል እነዚህ እንዳለ መጥተው ደግሞ ስማቸው ስሙ የተጠራ ሰው እዚህ ቦታ ይመጣል አይቀርም። እግዚአብሔር ስለፈቀደ ነው አሁን እያስጠራኝ ያለው፣ እኔ ፈልጌ አይደለም። ሚሊዮን፣ አማን፣ ብሩክ፣ ስመኝ፣ ሰላም፣ ሮና፣ ትርሃስ፣ ለታይ፣ ልዑል፣ ሰለሞን እነዚህ የምትላቸው ሰዎች ቢመጡ እግዚአብሔር ያመጣል። በእውነት በእውነት ማለት ስም ለምን እንድጠራ እንደፈለገ እሱ ነው የሚያውቀውና ሰማዕቱ አምጥቷቸው ድነው ብታያቸው አሌክስ የሚባል ልጅ ሞትና መኖርን ቢያዩ ሙሌ በቃ እኔ እንጃ እኔ ምን ብዬ ልግለጽልህ። አብሶ ሚሊዮን የሚባለው ሰውዬ መጥቶ ይሄን ቦታ ቢያይ እኔ ደስ ነው የሚለኝ። በቃ ማር አድርጎት እግዚአብሔር ይመስለናል። በቃ እኔ እኮ ጤነኛ ነኝ ምንድን ነው የሚለው ሰውዬ ትብትላለህ። አታውቀውም፣ ካልመጣ አታውቀውም። ዘማያ ሴት እኮ ጤነኛ ነኝ ብላ ነበር የምትኖረው። ክርስቶስ ሲመጣ ነው አይታ። ሳምራውያ ሴትም ምንም አልተጠማውም ብላ ነበር የምትኖረው። ክርስቶስ ሲመጣ ነው መጠማቷን ያወቀችው። በርጠለሜዎስ ሁሌ ድንጋይ ይዞ ነበር የሚቀመጠው፣ ማየት አይችልም። ክርስቶስ ሲመጣ ማየት ይቻላል። የትኛው የትኛው ልበል? መጻጉዕ 38 ዓመት ታሞ ነበር። ክርስቶስ ሲመጣ ነው አየህ መዳን ያለ። ስለዚህ እነዚህ ሰዎች ቤት እንዳለ የጠራኋቸው ያልጠራኋቸው ሰዎች ቤት እንዳለ ክርስቶስ ገብቶ እና አስፋው አግሌ በቃ ቤታቸው ገብቶ መዳን ዛሬ ነው። ታመዋል እያልኩ አይደለም፣ ግን ህመማችንን የምናውቀው ንጉሱ ሲመጣ፣ ንጉሱ ወደ ቤታችን ወደ ልባችን ሲገባ፣ እዚህ ንጉሱ ወደ ልባችን ገብቶ የልባችንን ቋጠሮ እዚህ ደርሰህ ስትሄድ ታሪክህ እንዳለ እንደ አዲስ ይጀምራል። በቃ ህይወት ይቀናል። ባላሰብከው ጉዳይ እዚህ ሆኖ ተስተካክሏል ተብሎ ይደወልልሃል። ባላሰብከው ጉዳይ ብዙ ነገር ይመጣል። ስለዚህ በህይወታችን ውስጥ እኛ ማሰብ ያለብን፣ እኛ እንዳንሳሳት ማድረግ ያለብን ሁል ጊዜ እግዚአብሔር አይሰራም የሚለውን ነገር እንዳናስብ። እኔ የምፈራው በእግዚአብሔር ላይ የምንሳለቅ ሰዎች፣ እኔን ረስቶኛል ጥሎኛል፣ ኧረ እግዚአብሔር የሚባል የለም የምትሉ ሰዎች አትበሉ። በርሜል ጊዮርጊስ ነው። እነዚህን ወጣት ልጆች ደግሞ በደንብ አድርጋችሁ ተረዷቸው።
አመል ብዙ ነው እንግዲህ 3 4 መኪና 20 30 መኪና ይዘህ መጥተህ 10 መኪና ይዘህ መጥተህ የተለያየ ሰው የተለያየ አመል አለ፣ የተለያየ መንፈስ አለ። ያንን ችሎ እንዳመል አድርጎ ምን ብሎ እንደ ወንድም ተወራርቶ መሸኘት ማለት እግዚአብሔር ካላደለ በስተቀር አይሆንም። እኔ በእውነት 9 ቀን እንቆያለን ሲባል መንገድ እየመጣን መኪናውን ብዛት ሳይ የሚቻል አልመሰለኝ። እንዴት እነዚህ ወጣቶች፣ ምክንያቱም ትዕግስት ያስፈልጋል። አጋጣሚ እኔ እናንተ ምንም እድሜ በልጣችኋሉ ይመስለኛል፣ አልፌዋል። አልሰማም ስደባደብ ምናምን። ደረጀ ወይንዬን በዚህ አጋጣሚ ይቅርታ ለማለት የዛሬ ስንት ዓመት ወደ ጊሸን እየሄደ መንገድ ላይ ለምን ተለያየን ደርሰን አላስታጠብከንም ብል ካልደበደብን በቃ ልንመጣው እናት እንዲህ ላድርግልህ ምናምን ስል ያንን ነው የምነግርህ። ያ እድሜ ላይ ነበርኩኝ ነው በቃ እድሜ ላይ እዛ እናትን ምናምን ብዬ ምናምን ዱካ ሹፌሩ ላይ ወርውሬ ምናምን ኩርሲ ሹፌሩን መታለሁ ብዬ ተው ተብዬ ተለምኜ ምናምን የነበረበት አጋጣሚ ነው። እና አሁንም ሳስበው እናንተን ሳያችሁ ምናምን ምናምን ይኸውላችሁ ነው ጉርምስ ጉርምስ ገና ነው በሰል። ግን መንፈስ ቅዱስ ደግሞ ሲነካየ በመንፈስ ቅዱስ ስበስል እናንተ ቀድማችሁ ይሄን ቦታም ስለጎበኛችሁ ሰው ምን እንደሆነ ብንለፈልፍም አታዳምጡንም በፍቅር ካልሆነ በስተቀር እሺ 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 ነውና እኔ ገረመኝ በጣም። ይህንን ጊዜያችሁን ደግሞ እግዚአብሔር እስከ መጨረሻ ያጽናላችሁ። ለእናንተ የማስተላልፈው መልእክት፣ ለሰው የማስተላልፈው መልእክት ተርቢኖስ የሚባለው ማህበር በእውነት በእውነት ልጆቹ በጣም መልካም ልጆች ናቸው። ሁሉም ሰው ይምጣ፣ ሁሉም ሰው ይህ ቦታውን እነሱ የሚሰሩትንም የበረከት ስራ አብረን እንስራ። ገዳማትን ይሰራሉ፣ ቤተክርስቲያን አድባራትን ይሰራሉ። በምናየውና በምንሰማው ነገር ለዚህም ለቤተክርስቲያኑ ያደረጉ ያሉት ነገር ትልቅ ነገር ነውና አዲስ አበባ ላይ ስንሄድ ይሄን መርሳት ሳይሆን እንዳቅማችን ሁላችንም ካለን የኑሮ ህይወት ለእግዚአብሔር የሚገባውን ስንሰጥ እንዲህ እንዲህ ቦታው ላይ ውሰዱና እንደዚህ አድርጉ። ያው በአይናችን የምናየው ነገር ስለሆነ ነው፣ የሰማሁት ነገር ስለሆነ ነው ልመስክርላችሁ ብዬ እና ይሄ ነው ያለው ነገር። እንግዲህ
ወንድማችን አዛሪያስ ጥሪያችንን አክብረህ እዚህ ቦታ ላይ ስለ ሰማዕቱ ቅዱስ ጊዮርጊስ ለመመስከር ፍቃደኛ ሆነህ እንዲሁም ደግሞ የተደረገልን ተአምር ለመላው የዓለም ሕዝብ ለማሰራጨት ያሳየህንን በጎ ፈቃደኝነት በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን። እንግዲህ እስከ ፕሮግራማችን ፍጻሜ አብረን ስለነበርክ በድጋሚ በተርቢኖስ ኦርቶዶክሳዊ ሚዲያ እንዲሁም በሕዝበ ክርስቲያን ስም ላቅ ያለ ምስጋናችንን ልንገልጽልህ እንወዳለን። መልካም የህይወት ዘመን ይሁንልህ። አንተንም ቤተሰቦችንም ፈጣሪ እንግዲህ ያሰብከውን ያለምከውን ሰማዕቱ ቅዱስ ጊዮርጊስ ይፈጽምልህ። መልካም ጊዜ ይሁንልህ። እጅግ አድርገን እናመሰግናለን። ተመልካቾቻችን ይህንን የመሰለ ቆይታ አድርገናል። ከወንድማችን አዛሪያስ ጋር እንዲህ ያለ ድንቅ ምስክርነት ስንሰማ ቆይተናል። እውነት ከቃላት በላይ ነው። እውነት የሰማዕቱ የቅዱስ ጊዮርጊስ ተአምር እንዲህ የምንናገረው አይደለም። በየዕለቱ አዲስ፣ ማለዳ ማለዳ አዲስ፣ በየዕለቱ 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 እውነት ከቃላት በላይ የሆነ ድንቅ ምስክርነት ነው የምንሰማው። በእኛ ሚዲያም እንደዚህ አይነት አስተማሪ የሆኑ ድንቅ ድንቅ ምስክርነቶች ሰማዕቱ ቅዱስ ጊዮርጊስ ዘንድ መጥተው ደጁ መጥተው እንቆቅልሻቸው ያልተፈታ ጥያቄያቸው ያልተመለሰ ምእመን የሉም። እያንዳንዱ ሰው የመጣበት ጥያቄ እውነት እምነት ካለን በእውነት በትክክል አምነን ሰማዕቱ ቅዱስ ጊዮርጊስን ከጠየቅነው የማይመልስልን ምንም አይነት ነገር አይኖርም። እኛም በዓይናችን ያስተዋልነው ያየነው ነገር በርካታ ሰው ሲድን ሲፈውስ ከበርካታ ጥያቄው በርካታ እንቆቅልሹ ሲመለስለት በርካታ ምእመናንና ምእመናት ሲድኑ ሲፈወሱ ሲደሰቱ ያልተኙትን እንቅልፍ ሲተኙ በልተው የማያውቁትን ምግብ ሲመገቡ ከጤናቸው ያጡትን ጤና ሲመለስላቸው እንግዲህ እያስተዋልን ነው የምንገኘው። ወጣቶችን በተመሳሳይ በተለያየ ሕይወት ውስጥ የሚገኙ እንግዲህ አልነካ ባይ የሆኑ አልደፈር ባይ አጋንንት የሚጫወትባቸው የተለያየ እንግዲህ ቤተሰቦቻቸውን ባለማክበር ከማህበረሰባቸው እንግዲህ ይሄ የሰይጣን ስራ ነው። በተለያዩ የዓለማችን ክፍል እንግዲህ ልጆቻችሁም እንግዲህ በወጣትነታቸው እየጠፉ የሚገኙ ወደ ጭፈራ፣ ወደ መጠጡ፣ ወደ ተለያየ ሴሰኝነት ህይወቱ እየገቡ የሚገኙ ወላጆችም እንግዲህ ልጆቻችሁን ወደዚህ ቦታ ይዛችኋቸው ብትመጡ ሰማዕቱ ቅዱስ ጊዮርጊስ ያሰባችሁትን እንግዲህ በጥበብ በሞገስ ልጆቻችሁንም እዚህ ቦታ ላይ አስተምሮ ቀጥቶ በስነ ስርዓት እንግዲህ እንደምትፈልጉት ቅዱስ ጊዮርጊስ ይህንን ድንቅ ታምር ሊያሳያችሁ እነሆ ይህ ጸበል ወጥቷል። በዚህ ዘመን ላለን ትውልድ ለኛ በተለይ ለወጣቶች በተለይ በተለያየ ህመም ለምንሰቃይ ወገኖች ነው ይህ ጸበል በዚህ ዘመን የወጣና ይሄንን እድል እንድንጠቀምበት እንግዲህ ከወዲሁ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe በማድረግ ቤተሰብ ይሁኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ በልዑል እግዚአብሔር ስም እናንተንም እጅግ አድርገን እናመሰግናለን። ከእናንተ ጋር ቆይታ ያደረግኩት ሰለሞን አንዱ ዓለም ነኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እነሆ ታላቅ የምስራች ከተርቢኖስ መንፈሳዊ የጉዞ ማህበር። እንደሚታወቀው ወደ ታምረኛው በርሜል ቅዱስ ጊዮርጊስ የተለያዩ የጉዞ መርሃ ግብሮችን አዘጋጅተን እስካሁንም ጉዞ ስናካሄድ ቆይተናል። በአሁኑም ግንቦት 24 ወደ ተአምረኛው ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስና ድነትን እየለገሰ ወደሚገኘው በርሜል ቅዱስ ጊዮርጊስ ግንቦት 24 ተርቢኖስ መንፈሳዊ ጉዞ ማህበር ጉዞ አዘጋጅተናል። በዚህ ጉዟችን እስከ ግንቦት 15 ድረስ ለተመዘገቡ ተጓዦች ብቻ ጣና ላይ ከሚገኙ ሶስት ገዳማቶች ለበረከት አብረን የምናሳያችሁ ነው የሚሆነው ማለት ነው። በጀልባ ነው ጉዟችን የሚሆነው። ደብረ ማርያምን፣ እንጦንስ ኢየሱስን፣ ክብራን ገብርኤልን እነዚህን ገዳማቶች ተሳልመን በረከት አግኝተን ከአባቶች መስቀል ተሳልመን የቦታውን እምነት ጸበል ይዘን ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጉዞ የምናደርግ ነው የሚሆነው ማለት ነው። በዚህ ጉዞ ፈጥነው በመመዝገብ የዚህ በረከት ተካፋይ እንዲሆኑ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪያችን እናስተላልፋለን። መነሻ ግንቦት 24፣ መመለሻ ሰኔ 3።
ተርቢኖስ መንፈሳዊ የጉዞ ማህበር